International ቲክቶክ አካውንትን እንዴት በቀላሉ በራሳችን እንዲሁም ኢትዮጵያ ውስጥ ሆነን እንዴት መክፈት እንችላለን የሚለውን ጉዳይ እናያለን ማለት ነው። እንግዲህ ለምንድን ነው እንደዛ አይነት አካውንትን መክፈት ያስፈልገው ብለን ካሰብን ብዙዎቹ የሚያነሱት ጥያቄም ስለሆነ ማለት ነው። ኢትዮጵያ ውስጥ ቲክቶክ ይከፍላል ወይንስ አይከፍልም የሚሉ ጥያቄዎች አሉ። ስለዚህ in short ማለት ነው ቲክቶክ ኢትዮጵያ ውስጥ አይከፍልም ነው። International ቲክቶክ እጃችን ጋር እስከሌለን ድረስ ማለት ነው ቲክቶክ ኢትዮጵያ ጋር አይሰራም እንደማለት ነው። ስለዚህ ይህን ስላችሁ ግን ቲክቶክ በ promotion መልክ ሰዎች ጋር መሰል ነገሮች ጋር promotion በመስራት something አይከፍልም እያልን አይደለም። Rather ግን ቲክቶክ በትክክል ይከፍላል ተብሎ ሊታሰብ የሚችለው ልክ እንደ ዩቲዩብ ሁሉ ማለት ነው በእይታ መክፈል ሲችል ነው። ስለዚህ ያን ማድረግ የሚችለው ደግሞ international ቲክቶክ account መክፈት ሲቻል ነው። I don't know እንግዲህ ምክንያቱ በግልጽ በማይታወቅ ሁኔታ ቲክቶክ እንግዲህ በእይታ ወይም ሰዎቹ ቪዲዮዎችን post ሲያደርጉ በእይታቸው መጠን consider ባደረገ መልኩ ትክክለኛነታቸው ተረጋግጦ የቪዲዮዎቹ originality check ተደርጎ ማለት ነው በእይታ ይከፍላል ተብሎ የሚታሰበው I think ወደ 7 something ከሚሆኑ ሀገራቶች ጋር የተከፈተ account ከሆነ ነው። እነዚህ ሀገራቶቹ like ዩናይትድ ስቴትስ፣ ዩናይትድ ኪንግደም፣ ጀርመኒ፣ ፍራንስ፣ ጃፓን፣ ሳውዝ ኮሪያ፣ ብራዚል የሚባሉ ሀገራቶች ጋር የሚከፈት account ከሆነ ነው እንግዲህ ቲክቶክ እንደ ዩቲዩብ ሁሉ በእይታ ከፍላለሁ ወይም ደግሞ ይከፍላል ተብሎ consider የሚደረገው። እነዚህም የክፍያ አማራጮቹ majorly ማለት ነው የ Creator Rewards Program የሚባለው ነው እንግዲህ የቆየው። አሁን ላይ ደግሞ በቅርብ promote እየተደረገ ያለ live incentive reward program ወይም I mean live incentive program እየተባለ የሚጠራም አለ አሁን ላይ add የተደረገ። Anyways ግን ሰዎቹ በቲክቶክ አማካኝነት ትክክለኛ ቪዲዮዎችን consistently ወይም continuously post ለሚያደርጉ ሰዎች እና ደግሞ original የሆኑ ቪዲዮዎችን post ማድረግ ፍላጎቱ ያላቸው ሰዎች ግን ከሆኑ በ view ክፍያ እንዲፈጸም ለማድረግ an international ቲክቶክ account is mandatory ማለት ነው። ስለዚህ እንዴት መክፈት እንደምንችል ነው already ይህን አንድ በአንድ ለማሳየት የምሞክረው ማለት ነው። ስለዚህ ወደ detail ኡ ከመሄዳችን በፊት ግን subscribe ያላደረጋችሁ ሰዎች subscribe ማድረጋችሁን አትርሱ። ተመሳሳይ ቪዲዮዎችን post ስለማደርግ መረጃዎቹ በቅርበት ወይም ደግሞ ሁሌም እንዲደርሳችሁ ማለት ነው። So let's go። ስለዚህ የመጀመሪያው step directly ወደ international ቲክቶክ account አከፋፈቱ ከመሄዳችን በፊት ቅድሚያ የምንሰራው task ማለት ነው ከቻለን እንግዲህ VPN ready ማድረግ ይጠበቅብናል። ለምን? አሁን እንዳልኳችሁ ማለት ነው this account ወይም ደግሞ ቲክቶክ በ Creator Reward Program፣ በ live incentive program ወይም ደግሞ በእይታ ይከፍላል ተብሎ የሚታሰበው ሰባት ሀገራቶች ጋር ነው ካልኳችሁ እናንተ locate ያደረጋችሁበት ሀገር ሌሎች ሀገራቶች ላይ ከሆነ ኢትዮጵያን ጨምሮ ማለት ነው VPN ካላበራን ድረስ ወይም እዛ እነዚህ ሀገራቶች ጋር ሁነን account ውስጥ ካልከፈትነው ድረስ ማለት ነው ዊ ካንት ማለት ነው። አለዛ ደግሞ እንግዲህ ሌላኛው አማራጭ ሊሆን የሚችለው account ኡን ሌሎች ሰዎቹ እንዲከፍቱላችሁ consider ማድረግ ሊሆን ይችላል። Anyways ግን ባላችሁበት ሆናችሁ እንዴት እንደምትከፍቱ ነው ማየት የምንችለው ማለት ነው። ስለዚህ VPN ግዴታ ነው። So VPN እንግዲህ Play Store ጋር ገብታችሁ የሚቀላችሁን VPN search ማድረግ ግድ ሊለን ይችላል ነው። እኔ ጋር እንግዲህ ብዙ ጊዜ የምጠቀምበት የ Secure VPN እየተባለ የሚጠራውን ስለሆነ ይሄን ነው already የምጠቀመው። እሱን ብጠቀመው I think እዚህ ጋር I think እንደምታዩት ወደ 100 ሚሊዮን plus downloads ያለው ነው። በጣም fast የሆነ VPN ነው። By the way የ Proton VPN፣ Thunder VPN የሚባሉም አሉ። NordVPN የምንላቸው፣ Windscribe የሚባሉ። Anyways ግን የሚቀላቸውን VPN search አድርጉና እናንተ አውርዱ። Then በዛን VPN secure ብታደርጉ ጥሩ ነው። ለምሳሌ Secure VPN የሚባለውን on አደረግኩና አሁን ካልኳችሁ አገራቶች ጋር base ያደረገ ምን መፈለግ አለብኝ ነው። እዚህ secure ከሆነ እንግዲህ ከላይ እንደምታዩት click አደርጋለሁ ማለት ነው። ወይም ደግሞ የ location ምልክት እዚህ ጋር የሚታያችሁ በቀኝ በኩል ከላይ ማለት ነው። ስለዚህ ዩናይትድ ኪንግደም ያስኬደናል። ዩናይትድ ስቴትስ፣ ፍራንስ ያልናቸው ጉዳዮች፣ አውስትራሊያ ያስኬደንም፣ ብራዚል እንደዚሁ። ግን ብራዚል በአጋጣሚ እዚህ ጋር እንደምታዩት Secure VPN ላይ ምንድን ነው የሚለው? Pro version ነው። Pro version ነው ማለት ክፍያ ጠይቃለሁ እያለኝ ነው። Actually ይሄን ላልጠቀመው ይችላል። አለዛ ደግሞ እናንተ ምን ልታደርጉ ትችላላችሁ? ሌሎች VPN ኦችን already መቀየርና check ማድረግ ሊጠበቅባችሁ ይችላል ማለት ነው። ለምን የምትፈልጓቸውን ሀገራቶቹን እዚህ ጋር check ስታደርጉ ማግኘት ካልቻላችሁ ማለት ነው። ስለዚህ እዚህ ጋር አንዱን ሀገር free የሆኑትን ላይ ከታች ላይ በሶስተኛ ደረጃ ያለውን አይ ሶስተኛ like that, yes, እዚህ ጋር ያለውን ማለት ነው፣ ፍራንስ የሚለውን ልምረጥና እስኪ ፍራንስ ላይ account create ለማድረግ ልሞክር። ስለዚህ connect አደረኩ VPN። ቀጣዩ step ሊሆን የሚችለው ማለት ነው አዲስ Gmail account create ማድረግ ይጠበቅብናል ነው። ከቻላችሁ ሁለት አዲስ ኢሜል ቢኖራችሁ that's great። ለምንድነው ሁለት አዲስ ኢሜል የምንፈልገው ከተባለ አንደኛው ኢሜል international TikTok account ኡን ለመክፈት ያግዘናል። ሁለተኛው ኢሜል ደግሞ ማለት ነው ለ recovery ያግዘናል ነው፣ ወይም ለ backup፣ ምንም ለ backup ያገለግላል። ለምንድን ነው ብለን ካሰብን backup ያልኳችሁ እንግዲህ የቲክቶክ account continuously ቪዲዮዎችን post የምታደርጉበትና ትክክለኛ account መሆኑ ካረጋገጣችሁ ምናልባት password ኡ ሊጠፋችሁ ይችላል፣ like account ኡ ሊሰረቅም ይችላል። Whatever የ security ጉዳዮች ሊነሱ ስለሚችሉ recover የምታደርጉት የምትመልሱበት ኢሜል ሊኖራችሁ ይገባል ነው። ያን ነው እንግዲህ recovery email እያልኩ ያነሳሁት። Great። ስለዚህ ሁለት ኢሜሎችን ለመክፈት ሞክሩ። Anyways ግን እኔ ግን ትክክለኛ ቲክቶክ account የምንከፍትበትን አንድ ኢሜል create ላድርግና ወደ account አከፋፈቱ ነው ልንሄድ የምንችለው። እንዲሁም ትልቁን step ይዛል ተብሎ የሚታሰበው እውነት ለመናገር ኢሜል መክፈቱ ነው። አዲስ ኢሜል I don't know still አሁንም ምክንያቱ ግልጽ ባልሆነ ምክንያት ጉግል እንግዲህ አዲስ ኢሜሎችን በተለይ ሁለት ሶስት አይነት ኢሜል ላላቸው ሰዎች create ለማድረግ በጣም ፈቃደኛ አይደለም። Specifically በአንድ ስልክ ቁጥር verify ያደረጋችሁት ኢሜል ከሆነ በዛ ስልክ ቁጥር ወደ ልክፈት ብትሉ አትችሉም። ለምንድን ነው? ብዙውን ጊዜ እንግዲህ ጉግል ለ security purpose የሚሆን whatever ሰዎቹ ከአንድ በላይ ኢሜል እንዲኖራቸው ፈቃደኛ አይደለም። Anyways ግን ዞሮ ግን እንዴት create እንደምናደርግ እንየው። እዚህ ሞባይላችን ጋር ነው actually ሆነ international ቲክቶክ account ኡን እንዴት እንደምንከፍት እያየን ያለ ነው። ስለዚህ ሞባይላችን Gmail app ኡ ጋር እንገባና እዚህ በቀኝ side ላይ የ profile button ኑን already click እናደርጋለን። Profile button okay፣ click አደረግኩት። Then ከታች add another account እለዋለሁ። Add another account፣ then እዚህ ጋር አማራጮች አሉ። በጉግል፣ በአውትሉክ፣ በያሆ whatever የሚል ይለኛል። Google account ስለሆነ የምፈልገው Google account የሚለውን click አደርጋለሁ። Okay, confirm pattern እያለኝ ነው። Worry። ስለዚህ እንጠብቀው ማለት ነው። Okay፣ ስለዚህ sign in ነው የምታደርግ እያለኝ ነው። እንዳልኳችሁ አዲስ ኢሜል ነው እንጂ የምንከፍተው sign in አይደለም። Create an account እለዋለሁ ከታች እንደምታዩት ማለት ነው። ታች ላይ መጨረሻ ያለውን ለምን ዓላማ ነው የምትፈልገው ይለኛል። ለ personal use እለዋለሁ። So we are expected to create a new account ማለት ነው። አዲስ account ነው። Okay, so ይሄን ስም ስጥ እያለኝ ነው። Let me write as okay. ስም ልስጠኝ፣ sorry፣ ይህን ስም ሰጠሁ ማለት ነው። ስም ከሰጠሁ በኋላ next ላይ ቀጣይ optional ነው by the way። እዚህ ጋር ሁለተኛ የመጀመሪያውን መያዝ ትችላላችሁ። Anyways ግን በቃ first name last name የሚለውን የሆነ ስም መስጠት ትችላላችሁ። Optional ነው ብዬ ስላሰብኩ ነው ላልፈው የፈለኩ። Okay፣ ስም ጻፍኩበት። Next እንለዋለን። Then enter your birth day and gender። እዚህ ጋር ጥንቃቄ አድርጎ አሁንም birth date እና gender ኣችሁን መርሳት የለባችሁም። Actually ቀጣይ ስትሄዱም the international ቲክቶክ account ስትከፍቱና የክፍያ የሚፈጽም account ነው already እየከፈታችሁ ያላችሁት እና birth date፣ month፣ year የሚባሉት ነገሮች ወሳኝ ናቸው። ከ18 ዓመት በላይ ነው actually በጣም የሚፈልገው ማለት ነው። አለዛ eligible አትሆኑም ወይም ደግሞ ለገንዘብ make ለማድረግ አትችሉም ማለት ነው። ትልቁ criteria ያ ነው። ልክ ከ10,000 minimum 10,000 follower ያስፈልጋል እንደሚባለው ሁሉ እድሜያቸው 18 ዓመት በላይ መሆን ስለሚገባው ነው። So April አልኩት።
I think so, let's March, yes, date let's write at ይህን ጻፍኩኝ። ይህን በዚህ መልክ አስገባው። Gender male አልኩኝ። So next እለዋለሁ። እዚህ ጋር እንግዲህ አማራጮቹን እየሰጠኝ ነው። So በምን ልክፈትልህ? እነዚህ ጋር የመጀመሪያ ይሰጠኛል፣ ሁለተኛ ይሰጠኛል፣ ሶስተኛው ግን ራሴ create ማድረግ እችላለሁ። ሶስተኛውን ልፈልግ እስኪ አልኩና okay እንደዚህ ልበለው እስኪ @gmail.com አልኩት። Sorry, gmail.com የሚለው ስላለ አያስፈልገኝም ማለት ነው። ይህን ኢሜል ጻፍኩኝ ማለት ነው። እስኪ next ልበለው። This that username is taken, try another። Okay, ተወስዷል እያለኝ ነው። ሌላ ፈልጋለሁ። Actually እስኪ የሆነ ነገር ልጨምርበትና ካሳለፈ ልሞክረው። Small l, okay። አው ይህም ተወስዷል እያለኝ ነው። ተመሳሳይ email create ተደርጎበታል እያለኝ ነው። Okay, ስለዚህ 30 አልኩት። ኦ still ይህም ተወስዷል። Sorry, L እስኪ የሚገርም ነው። ስለዚህ ያለኝ አማራጭ I think ጊዜ እንዳልወስድ ከላይ እሱ ያስቀመጠልኝን ልጽፍ እችላለሁ ማለት ነው። ሁለተኛውን ልውሰደው እስኪ፣ ሁለተኛውን ማለት ነው። Next አልኩት። ተመሳሳይ ኢሜሎች ስለተጻፉ ነው። ስለዚህ password በጥንቃቄ መሙላት ይጠበቅብናል ማለት ነው። Password ልሙላ ማለት ነው እዚህ ጋር። Okay. እሺ፣ password ሞላሁ። የማትረሱት password መሆን ያለበት። Actually ኢሜይላችሁን መርሳት የለባችሁም። ለምን ይሄን email create የምናደርገው አዲስ ኢሜይል ለኢሜይል ዓላማ ሳይሆን majorly international ቲክቶክ account ለመክፈት። ስለዚህ ይህን ኢሜይል በጥንቃቄ ያዝ እያለኝ ነው። ይሄ ኢሜይል በጣም ወሳኝ ነው። So እንዳትረሱት ማለት ነው። Create ያደረጋችሁትን next ላይ የምትሞሉት ስለሆነ ማለት ነው። Okay, ያው ኢሜይልን recover ማድረግ ስለሚከብድ ማለት ነው። Okay, እነዚህ privacy term ኦችን አንብብና agree አድርግ እያለኝ ነው። ታች ላይ እንደምታዩት agree እለዋለሁ ታች ላይ። Okay, Google account created, take short survey to tell us how felt about the process ነው የሚለኝ። Survey ዩ I don't know, survey done ልበለው። Anyways survey ዩ ቆየ እስኪ ችግር anyways ካልፈጠረ let's keep on። Okay, ቀጣይ የሚቀረን part ምንድን ነው? ሁለተኛ ኢሜል create ማድረግ ነው እንዳልኳችሁ። ግን እኔ ጋር ባለኝ ሁለተኛ ኢሜል እንደ backup እጠቀማለሁ። እናንተ ግን አዲስ ብትከፍቱ ተመራጭ ነው፣ ይመከራል። ለምን international ቲክቶክ account ኣችሁን more of powerful ለማድረግ፣ more of secured ለማድረግ ቢሆን ጥሩ ነው። እዚህ plus icon ኑን ወይም ደግሞ profile icon ኑን ልጫንና ሁለተኛው ኢሜይል ነው create ያደረግነው። ስለዚህ ይህን functional መሆኑን check ማድረግ እንደማለት ነው። Anyways ብዙ የሚያሰጋ ጉዳይ ይኖራል ብዬ አላስብም። ስለዚህ ትልቁና major step እየተባለ የሚጠራው እንዳልኳችሁ ይህን ኢሜይል create ማድረግ ነው። አዲስ ኢሜይል create ማድረግ ነው በጣም interesting part እየተባለ የሚጠራው majorly። ከዛ በኋላ ያለው ብዙም ይከብዳችኋል ብዬ አላስብም ማለት ነው። ስለዚህ this is an email which is already created for international email account። ስለዚህ ለ international ዓላማ የተከፈተ የ Gmail account የመጀመሪያው step ነው ማለት ነው። ስለዚህ ቀጣዩ step ሊሆን የሚችለው እንግዲህ ዋነኛው step ማለት ነው ወደ ቲክቶክ account ኡ ጋር ነው የምንገባው ማለት ነው። ቲክቶክ account ጋር እንገባለን።
ምን ለማድረግ ማለት ነው? International TikTok account ለመክፈት። ስለዚህ ቀጥታ VPN ን ማብራት ግዴታ ነው። መጀመሪያ ጋም ተነስቷል የ VPN ብለን ያነሳነው ጉዳይ miss እንዳይደረግ ከሚል እሳቤ ነው። Gmail፣ አዲስ Gmail account create ለማድረግ ያን ያህል mandatory ላይሆንብን ይችላል። With or without VPN አዲስ ኢሜሉ create ማድረግ that's okay። Mandatory ግን account ኡን ወደ መክፈት ወይም ደግሞ international TikTok account ወደ መክፈት በምትንቀሳቀሱበት ጊዜ ግን VPN ን ማብራት on ማድረግ ግዴታ ነው። Fail ስለሚያደርግባችሁ ማለት ወይም ደግሞ ስለሚያደክማችሁ። ስለዚህ እንዳነሳን የተለያየ አይነት VPN ኖች ልትጠቀሙ ትችላላችሁ። ለምሳሌ እስኪ Windscribe የሚለውን check፣ Windscribe የሚባል VPN search ማድረግ ትችላላችሁ። Anyways ማለት ነው። እሱም በቀላሉ ሀገራቶችን በደንብ check ያደርጋል ወይም ደግሞ free situation ኖች አሉ። ስለዚህ Windows Scribe for Windows ነው የሚለው፣ I mean Windscribe for Windows download ማድረግ እንችላለን። እዚህ ጋር ለ Windows መሆን የሚችል then መክፈት እንችላለን። እዚህ ጋር ያለው Windscribe ለመጀመሪያ ጊዜ ስከፍቱት እንዳልኳችሁ sign up procedure ኦች ካሉት እነሱን sign up procedure ኦች መሙላት ሊጠበቅባችሁ ይችላል ማለት ነው። መጨረሻ ላይ ግን እዚህ power የሚመስል አይነት button ኑን click አድርገን on ማድረግ አለብን ነው። ስለከፈትነው ብቻ directly connect ያደርጋል ማለት አይደለም። እዚህ ጋር እንደምታዩት by default የተቀመጠው on ነው። አሁን እዚህ ጋር on ነው የሚያሳይ። አትላንታ የሚል አይነት country ላይ ነው እንግዲህ VPN ኑ locate ያደረገው። Anyways ግን ይህን ከፈለጋችሁ እናንተ መቀየር ትችላላችሁ ነው። According to seven international TikTok account create ይደረግባቸዋል ወይም ደግሞ ክፍያ ይፈጸምባቸዋል የሚባሉ ሀገራቶችን check ባደረገ መልኩ እንደማለት ነው። የ Central አትላንታ የሚሉ ነገሮች አሉ እዚህ ጋር። ስለዚህ East ም አለ like that፣ West ምንላቸው US West፣ ቡልጋሪያ ያስኬድም፣ ክሮሻም አያስኬድንም። ስለዚህ የማያስኬዱትን ፍራንስ ያስኬድናል፣ ጀርማኒም ያስኬዳል። Anyways ግን የምትፈልጉትን ለምሳሌ ፍራንስ የሚለውን ልምረጠውና ስለ በፍራንስ ላይ እንግዲህ free የሆኑትን መምረጥ ነው ሊጠበቅብን የሚችል free። አሁን ለምሳሌ free አይደለም ማለት ነው። Upgrade አድርጎ ወይ ክፍያ ፈጽም እያለኝ ነው። ስለዚህ መጀመሪያ ጋር ያለውን ፓሪስ ሲኔ የሚለውን እስኪ click ላድርገውና connect ለማድረግ ልሞክር። ስለዚህ connect አድርጎልኛል፣ እሱን መርጫለሁ ማለት ነው። ስለዚህ ቀጥታ የምንሄደው ወደ ቲክቶክ app ኡን search እናደርጋለን። ቲክቶክ ብለን search ማድረግ ይጠበቅብን ይገባል ነው። ቲክቶክ ብለን search እናደርግ እስኪ። What's wrong? I think search ሳደርግ ቲክ okay። ስለዚህ እዚህ ጋር ቲክቶክ ብላችሁ search ማድረግ ነው እንግዲህ ሊሆን የሚችለው። TikTok make your day ነው የሚለው እዚህ ጋር መጀመሪያ ላይ ያለውን app እሱን click እናደርጋለን። So ቀጣይ የሚመጣልን finding መጠበቅ ነው ሊሆን የሚችለው። እንግዲህ VPN on ስለሆነ እንዳነሳነው ከአሁን በፊትም ማለት ነው የተወሰነ የ connection መሰል lag ሊያደርግበት ይችላል። Anyways ግን ጠብቆ handle ማድረግ ግዴታም ስለሆነ ማለት ነው። ስለዚህ login አይደለም ማድረግ የምንፈልገው sign up ነው። Anyways ግን በ login ግን ስር ስለሆነ ያለው click እናደርገውና sign up የሚለውን ወይም ደግሞ ቀጣይ step ነው ልንፈልግ የምንችለው ማለት login ሳይሆን okay። ስለዚህ login ለማድረግ እነዚህን አማራጭ ተጠቀምን ያለ login አይደለም የፈለግነው፣ ዝቅ ትሉና sign up ነው የምንለው። Sign up okay። Sign up የምታደርግባቸው አማራጮች እዚህ ሶስት አማራጮች አሉ ነው የሚለኝ። Phone number ወይም ኢሜይል በመጠቀም፣ በፌስቡክ አማካኝነት፣ በጉግል። እንግዲህ ጉግል ሲል directly login ባደረጋችሁበት የጉግል account ኣችሁ አማካኝነት ነው ሊሆን የሚችለው ወይም ኢሜይላችሁ እንደማለት ነው። እሱን አይደለም፣ አዲስ ኢሜይል ወይም ደግሞ በስልክ ቁጥራችሁ መጀመሪያ ላይ ያለውን ምረጡት። Okay፣ ስለዚህ birth date ይህን ጥንቃቄ አድርገን መሙላት አለብን ብለን ባለፈ አንስተናል ማለት ነው። ስለዚህ ለምንድን ነው እንዳልኳችሁ ማለት ነው የአንደኛው eligibility to participate in Creator Reward Program፣ international, I mean live incentive program የሚባሉት ጋር participate ለማድረግ ግዴታ ማለት ነው ከ18 ዓመት በላይ ስለሚያስፈልግ ማለት ነው። ስለዚህ በጥንቃቄ ሙሉት፣ haphazardly እንዳትሞሉ ለማለት ያህል ነው። So next እዚህ ጋር ስልክ ቁጥር ነው የሚለው፣ ፍራንስን ነው። እዚህ ጋር እንደምታዩት ኮዱን ያመጣው ለምንድን ነው? ፍራንስ VPN on ስላደረግን ነው። በስልክ ቁጥር ግን መሙላት አያስኬደንም። ስለዚህ ያለን አማራጭ ምንድን ነው? Sign up with email ነው። Importance of creating አዲስ ኢሜል አሁን create ያደረግንበት ዋነኛ ዓላማው እዚህ ጋር ነው ሊመጣ የሚችል ማለት ነው። ስለዚህ እሱን ኢሜል አስታውሰን እስኪ እንሙላ።
Password ኡንም እንደዚሁ ልሙላ እስኪ። So what's next? ወደ email code ላክልህ ነው የሚለኝ። Send ልበለው እስኪ ኮዱን ይላክልኝ። ስለዚህ direct እንግዲህ check ማደርገው ኢሜይል ላይ ነው፣ የተላከ email ን check አደርጋለሁ ማለት ነው። Yes፣ ተልኮልኛል። ይሄን እየጻፍኩ ነው። 592443 ይሄን ኮድ ላከልኝ። Okay, next። ይሄ alert ልላክልህ ወይ something ነው የሚለኝ። Okay ልበለው። Next። Okay, username create አድርግ እያለኝ ነው። እንግዲህ በኮምፒውተር ላይ ነው። አሁንም እንዳልኳችሁ የቲክቶክ ኢሜይሉን በሞባይላችን ነው create ያደረግነው። በጣም ይቀላል። አዲሱን ኢሜይል ማለት ነው። International ቲክቶክ account ን ደግሞ ኮምፒውተራችሁ ላይ ቢሆን በጣም easy ነው ማለት ነው። ስለዚህ ኮምፒውተር ላይ ነው አሁንም username create ማድረግ እንችላለን ነው። የሚቀላችሁን username ጻፉ። እዚህ ጋር እንግዲህ ይህን እስኪ ካልተያዘ እንግዲህ ሊሰጠኝ ይችላል። ተይዟል ነው የሚለኝ። Suggested ብሎ ግን እዚህ ጋር አስቀምጦልኛል። እሺ፣ suggested የሆኑት እነዚህ መምረጥ ከፈለክ ነው የሚለኝ። Okay, four አልኩት። እሺ፣ እኔ four, then sign up ልበለው፣ sign up። ስለዚህ username፣ email፣ something ያልናቸውን still ማለት ነው በተመሳሳይ መልኩ መርሳት የለብንም። Okay, I think account ኡን create እያደረግን ያለንበት ሁኔታ ነው ያለው። እንግዲህ so login አድርገሃል ነው የሚለኝ። እንግዲህ እንደምታዩት login አድርገሃል። Okay፣ ስለዚህ ቀጣዩ ጉዳይ ማለት ነው account ኡን create ካደረጋችሁ በኋላ is it local or is it an international TikTok account የሚለው የምናረጋግጥበት መንገድስ ምንድን ነው ብለን ካሰብን እሱን check ልናደርግ እንችላለን ማለት። ስለዚህ directly ወደ እሱ ከመሄዳችሁ በፊት እንግዲህ ሞባይላችሁ ጋር ትገቡና ምን ማድረግ ያስፈልጋል ነው፣ login ማድረግ ነው። Username እና email something password ያልናቸውን ነገሮች create ስላደረጋችሁ ስለያዛችሁ ማለት ነው። ከዛ በፊት ግን መርሳት የሌለብን ጉዳይ ግን ማለት ነው VPN on አድርገን ማለት ከ account create ካደረጋችሁት ጋር balance መሆን አለበት። እዚህ ጋር እንደምታዩት France ነው የሚለው። ስለዚህ እሱን check ማድረጋችሁን መርሳት የለባችሁም። Always specifically login ስታደርጉ፣ ቪዲዮዎችን ስትጭኑ something VPN ማብራት ግድ ስለሚል፣ ስለዚህ app ኡ ጋር ገባሁ፣ ቲክቶክ app ኡ ጋር ማለት ነው። Then ከዛ ስትገቡ በታች በኩል ላይ profile icon ኑን click እናደርግና ከላይ ማለት ነው ሶስት ሰረዞች እንደዚሁ እንጫናለን። ቀኝ side ከላይ ማለት ነው። Then ከሚመጡልን አማራጮች settings and privacy የሚለውን እንጫንና መጨረሻ ጋር እንሄዳለን። Switch account የሚለው ጋር ገብተን add ነው የምናደርገው ነው account ኡ። እዚህ ጋር እንደምታያቸው ሁለት አይነት account ኦች አሉ፣ ግን additional ስለሆነ add የምናደርገው add እናደርገዋለን። ስለዚህ አሁን በዚህኛው step sign up ሳይሆን ማድረግ የሚጠበቅብን login ነው የምናደርግ ማለት ነው። ለምን? Already international ቲክቶክ account ኡን create ስላደረገ የሚያስቀምጥልን። ስለዚህ add account ነው ብለን የምናስበው እዚህ ጋር ከታች ከ login በስር ያለቻትን add account እንለዋለን። Then login የምታደርግባቸው አማራጮቹ በ username ወይስ ኢሜል፣ በፌስቡክ፣ በጉግል ነው የሚለኝ። ስለዚህ የመጀመሪያውን አማራጭ ነው still click የምናደርገው። So what's next ነው። Still አሁንም በ phone number መግባት ስለማንችል በኢሜል ስለሆነ create ያደረግነው ኢሜል የሚለውን አማራጭ እንመርጣለን ማለት ነው። Then ኢሜላችሁን መጻፍ አለባችሁ ነው፣ create የተደረገው ኢሜል ማለት ነው። ይኸው ጻፍኩኝ። Then continue እለዋለሁ። Then verification email ልኬልሃለሁ እናረጋግጥ እያለኝ ነው። ኢሜል ጋር ልግባና check ላድርግ። እስኪ ጂሜል ላይ ልግባና የተላከ confirm አድርግ ያንተ ነው ወይ እያለኝ ነው። አንተ ነህ check እያደረክ ያለው እያለኝ ነው። 154 941፣ 154 940፣ 154 941፣ exactly 941። Okay፣ ስለዚህ login እያደረገ ነው። ያው ዳጊማን ብሎ የ username ኡንም ቁጭ አድርጎልናል። ስለዚህ check login አደረግን ማለት ነው።
Profile ኡን እንንካና እስኪ አብረን ነው እንግዲህ ከእናንተ ጋር ነው create ያደረኩት እንግዲህ ይህን የ international TikTok account። So is it real TikTok account or is it local TikTok account? Real ያልኳቸው እንግዲህ international TikTok። ስለዚህ profile የሚለውን ትጫኑና ከላይ ማለት ነው ይህ ሶስት ሰረዞችን በቀኝ በኩል ላይ click ስናደርግ የምናገኛቸው እዚህ ጋር ትክክለኛው የራሳችሁ መሆኑ እዚህ ጋር ይታያችኋል አይደል? ስሙ create የተደረገው exactly username ኡ ማለት ነው @ዳጊ ብሎ ይጻፍ። Okay፣ ሶስት ሰረዞችን እንነካለን። Then check የምናደርግበት TikTok Studio የሚባለው ጉዳይ ነው major ነገሩ ማለት ነው። እዛ ጋር እንገባለን። Okay, then በ creator tools የ analytics ይላል፣ inspiration ይላል፣ monetization የምትል ነገር አለች። መታያችሁ ከሆነች I don't know፣ monetization የሚል ነገር አለ እዚህ ጋር። ስለዚህ እሱን አንዴ click እናድርገውና እስኪ እንየው። Then balance estimated something የሚል አለ። Monetization program የሚባሉት ጉዳዮች ይታዩችሁ ከሆነ አንደኛው subscription አለ፣ ሁለተኛው creator rewards program ነው የሚለን by the way ማለት ነው። ስለዚህ የምንፈልገውም አንደኛው ማለት ነው ቲክቶክ እንግዲህ በ view ይከፍላል ያልኳችሁ አንደኛው ፕሮግራም international TikTok account መሆኑ ማሳያ ማለት ነው። የሁለተኛ monetization ፕሮግራሙ ቪዲዮዋችሁ eligible ወይም account ኣችሁ eligible ከሆነ፣ የሚፈለጉ criteria ዎችን ካሟላችሁ፣ 10,000 follower something something ነው major ነገሩ ማለት ነው። እነዚህን ካሟላችሁ በኋላ ቲክቶክ ወይም I mean ቪዲዮዎችን post ስታደርጉ ትክክለኛ ቪዲዮዎች ከሆኑ፣ ማለት original ቪዲዮዎች ከሆኑ በ view already calculate ተደርጎ ይከፈላል ማለት ነው። ሁለተኛ ደግሞ አሁን በቅርብ ተጨመረ ስላችሁ የነበርኩት አለ። እሱ ደግሞ ማን ነው? የ live incentive program ያልኳችሁ still ማለት ነው። ይሄ ደግሞ live፣ ያኛው የመጀመሪያው already ቪዲዮዎችን post በማድረግ ነው directly without live ማለት ነው። ይሄ ደግሞ live ጋር በመግባት እንደማለት ነው። ስለዚህ እነዚህ ሁለቱም ማለት ነው ከሰዎቹ ሳይሆን directly ከቲክቶክ በእይታ calculate ተደርጎ ክፍያ አማራጮች ናቸው። ስለዚህ ይህን account ነው ስንፈልገው የነበር actually ማለት ነው። So this is an international TikTok account ነው create ያደረግነው። ስለዚህ ማድረግ ሊጠበቅባችሁ የሚችለው ማለት ነው local account ከሆነ እነዚህም ፕሮግራሞችን አታገኟቸው። Creator rewards program በትንሹ እነዚህም even work with artist something የሚሉትም creator market something የሚሉትም even አይገኙም ማለት ነው። በቃ የመገኘት ዕድላቸው በጣም rare ነው። እነዚህን ነገሮች አታገኙም ነው። ምናልባት እንደ ሁለተኛ አማራጭ check የምታደርጉት ደግሞ back ሂዳችሁ ከመጣላችሁ እዚህ ሶስት ሰረዞች ጋር ትገቡና settings and privacy የሚለው ጋር ገብታችሁ account የሚለው ጋር እንገባና account information ይለናል። መጀመሪያው ከመጣላችሁ፣ ካልመጣ ግን የተወሰነ ትጠብቁ ትችላላችሁ። ይኸው that's very interesting። Account region ታች ይታያችኋል አይደል? ሶስተኛ ደረጃ ላይ account region France ነው። በፍራንስ ስለሆነ create ያደረግነው ማለት ነው። ስለዚህ this is an international TikTok account በቀላሉ create አደረጋችሁ ነው። ስለዚህ ቪዲዮዎችን post ማድረጋችሁ መድከማችሁ የማይቀር ከሆነ ትክክለኛ account create አድርጋችሁ መንቀሳቀስ ያስፈልጋል ማለት ነው። Real ያልሆነ account ላይ መልፋት የለባችሁ። ምናልባት 100,000 200,000 something follower ኖሯችሁ real account ሳይሆን በቀላሉ ገንዘብ make የምታደርጉበትን ለማመቻቸት ያስፈልጋል ነው። መድከም ብዙ ጊዜ አዋጭ ስላልሆነ ማለት ነው። ስለዚህ ልታደርጉት የምትችሉት ይህን account ምንድን ነው ከተባለ login ስታደርጉ VPN ማብራታችሁን መርሳት የለባችሁም። አንድ ቪዲዮዎችን post በምታደርጉበት ሰዓት VPN on፣ VPN France ላይ on አድርጌ ነው ስለዚህ ይህን account መጠቀም ያለብኝ እንደማለት ነው። ስለዚህ ከዛ ውጭ ግን ማለት ነው ከ post በማታደርጉበት ሰዓት VPN off ማድረግም ትችላላችሁ። ያን ያህል ችግር የሚፈጥርም አይደለም actually ማለት ነው። ስለዚህ እንግዲህ የ international TikTok account የአከፋፈት situation ኑ ይሄን ይመስላል። I think ትጠቀሙበታላችሁ ብዬ አስባለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። ተመሳሳይ መረጃዎችን እንዲሁም ጠቃሚ የሆኑ ሀሳቦችን በተለያየ ጊዜ post ስለማድረግ መረጃውን እንዲደርሳችሁ bell button ኑን እንደዚሁ on ማድረጋችሁን አትርሱ። ሰላም ሁኑ። Bye bye።